ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንደምታዩት ይዤላችሁ የመጣሁት ብዙዎቻችሁ የምትወዷት ቬሮኒካ አዳነ እንኳን እግዚአብሔር አተረፈሽ ውድ እህታችን፣ በጣም መልካም ምርጥዬ እህታችን ቬሮኒካ አዳነ በጣም የምንወዳት ምርጥ የዋህ ሰው ምስኪን ከሰው የምትወድ ምርጥ እህታችን ናትና እንግዲህ ቦርሳዋ ውስጥ ባልታወቀ የተባለው እንግዲህ ቦርሳዎች ባልታወቀ የጥፍር ማስለቀቂያ glue ቦርሳ ውስጥ ነበረ። እንግዲህ እሱ ያው የራሷም ሊሆን ይችላል። ያው እንደዛ ነው እንትን የተባለው ነበረና በነበረ ነው እንግዲህ። እና እሷ ደግሞ አይኗን አሟት ስለነበር ለአይን የታዘዘላት መድኃኒት ቦርሷ ውስጥ ያው የቦርሷ ውስጥ የጥፍር ማስለቀቂያ glue አለ። እሷ ደግሞ ያለ ማስተዋል፣ አንዳንድ ጊዜ ማየትና ማስተዋል የተለያዩ ናቸውና እሷ just ቦርሳ ውስጥ ገብታ እንግዲህ የአይን መድኃኒት ነው ብላ የጥፍር ማስለቀቂያ glue ውን ወደ አይኗ ታደርገዋለች ማለት ነው። በዛን ሰዓት እንግዲህ አስባችሁታል። አይን ላይ አይን ደግሞ ትንሽ ነገር ነው የሚጠብቀው። ትንሽ ማለት እንትን የሚላችሁ የሆነ አይናችሁን የሆነ ነገር ትንሽ እንትን ካላችሁ በጣም ነው የሚያማችሁ። እና የአይን ጠብታ መስሏት ለጥፍር የተዘጋጀ የጥፍር ማጣበቂያ ማስለቀቂያ ያልኩኝ ይቅርታ፣ የጥፍራችሁ ላይ ያለ አይደል artificial ጥፍር ለመለጠፍ እንትን የምትሉት glue እና እሱን አይኗ ላይ በጣም ከባድ ነገር ነው። እንኳን አይን ላይ እጃችሁ ላይ ትንሽ ነገር glue ሲይዛችሁ በጣም ነው እንትን የሚለው የማጣበቅና የሆነ እሱን ለማስለቀቅ እንደዚህ ቶሎ እንትን አትሉትም። እና አይኗ ላይ ያንን ስላደረገች አስባችሁታል። አይኗ እንኳን ፈጣሪ ያተረፋት። ዋናው ነገር እና ትልቁ ነገር መትረፏ ነው። አይኗ ምንም አለመሆን ማለት ነው። የአይን ብርሃኗን ልታጣ ነበር። አስባችሁታል። ትንሽ ባላሰበችው ሁኔታ ያለማስተዋል ምንድን ነው የአይን ጠብታ ነው ወይስ ምንድን ነው? ማስተዋል ይኖርብናል። ብዙ ጊዜ ማየትና ማስተዋል በጣም የተለያዩ ናቸው። አንድ ነገር አይታችሁ ያንን ነገር አይናችሁ ወደዛ ቦታ ላይ ሆኖ ነገር ግን አታዩትም። ምክንያቱም ማስተዋል በስነ ስርዓት ያ ምንድን ነው አሁን ለምሳሌ ጥቁርና ቀይ ነው። እሱን ነገር መለየት የምትፈልጉት ቀይ ነገር ከሆነ የሆነ ቡኒውን ነገር ወይ ታነሱታላችሁ፣ ቀይ ነው ወይ ስንት ነው የሆነ ማስተዋል በደንብ መለየት ይኖርብናል ማለት እና ደግሞ ማንበብ ድጋሚ ግዴታ ቦርሴ ውስጥ ይሄ ነው ያለው ብላችሁ ሳታስቡት ወይ ሰው ቦርሳችሁ ውስጥ የሆነ ነገር ያስቀምጣል ወይ አሁን እንደሷ እንደተፈጠረው happen እንዳደረገው ቬሮኒካ አዳነ ቦርሳ ውስጥ የጥፍር ማጣበቂያ glue ይኖራል ብላ ወይ አላሰበችም ወይ አላስገባችም፣ እሷ አላደረገችም ነበረ፣ ወይ ደግሞ ሌላም ሰው አስቀምጦት ሊሆን ይችላል። እሷ ግን ያስቀመጠችው ምናልባት የአይን ጠብታውን ብቻ ሊሆን ይችላል። ስለዚህ ከዛ ውጭ ሌላ አይገኝም ብላ ያው just እሱን ብድግ አድርጋ ሌላ ነገር ምንም አይኖርም ብላ ሳታይ ቀጥታ ወደ አይኗ ማድረጓ ትልቅ ስህተት ሆኗታል። ትምህርትም ሆኗታል። ቀጣይ ማስተዋልን ሁሉንም ነገር ስናደርግ ራሳችንን ራሳችን እንጎዳለን። ምክንያቱም እሷ አሁን ማንም ሰው ወደ አይኗ ያደረገባት የለም፣ ራሷ ተጠያቂ ናት፣ ራሷ ናት። እና ራሳችሁንም አንዳንድ ጊዜ ማስተዋልና የሆነ ግንዛቤ በደንብ እንትን ካላለን እንትን የማለት ራሳችንን ራሳችን የመጉዳት ነገሮች ይፈጠራሉ። እና ፈጣሪ እንኳን አተረፋት። እውነት ከባድ ነው። አይናችሁ ላይ ትንሽ ነገር ትንሽዬ ነገር አይናችሁን ከነካችሁ የአይናችሁ ብሌን ምንም ነገር አይናችን ትንሽ ነገር ራሱ ሲያመን እንዴት እንትን እንደሚላችሁ ሌላ ነገራችሁ የሆነ እንትን ትሉታላችሁ። አይናችሁ የሆነ ነገር ጸጉራችሁ ራሱ ወደ አይናችሁ ትንሽ የጸጉር ብትገባ ራሱ እንዴት ነው የሚያማችሁ? እና አይናችን በጣም sensitive ነው። በጣም ከባድ ነው። ትንሽ ከበድ ያለ አይደለም። ትንሽ ነገሮች አይናችንን ሲያመን በጣም ነው አይናችን በጣም sensitive ነገር ነው እና ወሳኝ እንትን ነገር ነው። እና ፈጣሪ እንኳን አተረፋት የእኛ ውድ እህት። የምር ከባድ ነው።
አይናችሁ ላይ አይኗ ላይ እንደዚህ አይነት ነገር መፈጠሩ በጣም ከበድ ይላል ማለት ነው። ዋናውና ዋናው ነገር መትረፏ ነው። ቶሎ ተሯሩጣ ሆስፒታል በመሄዷ እና ደግሞ ትልቁ እግዚአብሔር በቃ አይኗ ምንም እንዳይሆን እግዚአብሔር ነው የጠበቃት፣ ያዳናት እግዚአብሔር ነው። በቀጣይ ደግሞ እጃቸው ይባረክ ሐኪሞች ከፈጣሪ በታች እንደዚህ እንትን ለሚሉት የሰውን እንትን ለማዳን ነፍስን ለማዳን በፈጣሪ ኃይል፣ ያው በፈጣሪ ነው ሁሉ ነገር፣ ፈጣሪ ሁሉንም ሲፈቅደው ነውና አንዳንድ ጊዜ ሳናስተውልና የሆነ ይጎዳል ያላልነውን ነገር እና ይጎዳል ብለን ሳናስበው ሊጎዳን ይችላል እና የአይኗን ብርሃን ልታጣ ነበር። ይሄ እንደዚህ አይነት ነገር አስባችሁታል? ከባድ ነው። ግሉ ከበድ ያለ ነው። አይናችሁ እንትን ለማለት አይደለም፣ አይናችን ላይ የሆነ ትንሽዬ እንትናችሁ ላይ እጃ ጣታችሁ ላይ እንትን ራሱ ሲል እንዴት እሱን ለማስለቀቅ እንዴት እንደሚከብድ እና ማስቲሽ የሆነ የሚያጣብቅ ነገር ስለሆነ ላይ በጣም ከባድ ነው። ፈጣሪ ትረፊ ብሏት ድናለች። እንኳን ተረፍሽልን እህታችን ቬሮኒካ አዳነ እና በጣም የሚገርም ነው። በጣም የሚገርም ነው እንደዚህ አይነት happen ሲፈጠር እና ማስተዋል፣ ማንኛውንም ነገር አስተውለንና አይተን፣ በተለይ መድኃኒቶች ማንበብ፣ ዶክተር ራሱ ሰው ሊሳሳት ይችላል። የሆነ ሌላ ነገር ሲሰጣችሁ እናንተ ማንበብ አንብባችሁ የሆነ ሌላ ቋንቋ እንኳን ቢሆን የማይገባችሁ፣ ለምሳሌ አሁን እንግሊዘኛ ከሆነ እንግሊዘኛ understand የማታደርጉ ከሆነ ወደምትፈልጉት ቋንቋ እና ቋንቋቸው ራሱ ማታውቁት ቋንቋ ከሆነ ወደምትፈልጉት ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ኦሮምኛ፣ ትግርኛ የተለያዩ ቋንቋዎችን በራሳችሁ በምታነቡት ቋንቋ ከፈለጋችሁ social media ላይ ሁሉ ነገር አሁን ማወቅ የምንችልበት ብዙ ቴክኖሎጂዎች አሉ። ጎግል ላይ ገብታችሁ ያንን scan እያደረጋችሁ እያስተረጎማችሁ ማየት፣ ይሄ ምንድን ነው፣ ለምንድን ነው፣ የምንድን ነው መድኃኒቱ ራሱ ላይን የተሰጠ ለጆሮ አሁን አይሆንም። ጆሮአችሁ ላይ የሆነ ነገር ከማድረጋችሁ በፊት ማንበብ፣ መድኃኒቶች በቀን ስንቴ ነው መውሰድ ያለብን? ጠዋት፣ ማታ፣ ምሳ ሰዓት ወይስ በቀን አንዴ ነው? በቀን አንዴ ነው ወይስ በቀን አሁን በሳምንት የሚወሰድ? አሁን እንትን ለምሳሌ ቫይታሚኖች አሁን ቀን በቀን የምትወስዷቸው አይደሉም። እሱን አሁን ማወቅ የሆነ በሳምንት ስንቴ ነው መውሰድ ያለብን? መድኃኒቶች የታዘዙልን በቀን አንዴ ነው ወይስ ሁለቴ ነው ወይስ ምናምን፣ ያንን ነገር ለሚያውቁት ሰው እንዲያነቡላችሁ መስጠት ወይ ደግሞ ራሳችሁ እንትን ማለት፣ ብዙ ጊዜ የራሳችሁ ብታደርጉት ነው መልካም። እንደዚህ አይነት ነገሮችን አሁን ራሳችሁ ቴክኖሎጂ የተለያዩ social media ላይ scan፣ ጎግል ላይ scan ማድረግ ትችላላችሁ። ቋንቋውን ማንበብ ወደ ራሳችሁ እያስተረጉማችሁ አንብባችሁ ራሳችሁ ተረድታችሁ ማድረግ። አንዳንድ ሰውም ዝም ብላችሁ የሆነ ነገር ስትጠይቁት ወይ የመሰለውን ወይ ደግሞ አያውቅም እንዳይባል ዝም ብሎ ሊያወራም ይችላል። ከባድ ነው። ስለዚህ ያላችሁ አማራጭ ራሳችሁ በስነ ስርዓት ያንን ተረድታችሁ ማድረግ። አሁን ቬሮኒካ እንደዚህ ታደርጋለች ምናምን ብላችሁ ላትጠብቁ ትችላላችሁ። እንዴት ሳታነብ ብዙ ነገር ታውቃለች አይደል? አርቲስት ናት ምናምን ናት፣ የተማረች ናት፣ ዩኒቨርሲቲ የገባች ናት፣ እንዴት እንደዚህ አይነት ነገር ይፈጠራል ብላችሁ ልታስቡ ትችላላችሁ። ግን እንደዛ አይደለም ነገሩ። እዚህ ጋር እንትን ያለ ጎበዝ፣ ሰነፍ ምናምን የሚባል ነገር አይደለም። የተማረ አይሳሳትም፣ ያልተማረ ምናምን ምናምን የሚለው ነገር ሳይሆን ማስተዋልና ማንበብ በደንብ ይኖርብናል። ቸኩለን አናደርግ። አንዳንድ ጊዜ መቸኮል ራሱ የቸኮለች ምናምን አይደል ትርጓሜ አፍሳ ምናምን ለቀመች። ስለዚህ አሁን ቸኩላችሁ ያንን ነገር ደፍታችሁ ስትሄዱ ቀስ ብላችሁ ቢሆን በደቂቃ እዛ ቦታ ትደርሳላችሁ። ግን ቸኩላችሁ ከሆነ ያንን ያፈሰሳችሁትን እስከምትለቅሙ ብዙ ደቂቃዎች ሊወስድባችሁ ይችላል። ስለዚህ ያው በትዕግስት ማድረግ ተገቢ ነው እላችኋለሁኝ። ሁላችንም ያው ማስተዋል ይስጠን፣ ማስተዋል ፈጣሪ ይስጠን። አስተውለን ማይሳሳት ሰው የለም፣ ሰው ሆኖ ማይሳሳት ሰው የለም። ግን በተቻለ መጠን ጥንቃቄ እንደዚህ መድኃኒቶች ላይ በተለይ ጥንቃቄ ማድረግ ይኖርብናል ማለት ነው። እንዲሁም የምንቀባቸው ለፊታችን ለፀጉራችን የሆነ የምንቀባቸውን በደንብ ለይተን ማወቅ ይኖርብናል። ውድና የተከበራችሁ ሰላማችሁ ብዝት ይበል። በድጋሚ እናመሰግናለን። ሀሳብ አስተያየታችሁን በ comment እንኳን እግዚአብሔር አተረፈሽ ቬሮኒካ አዳነ እህታችን አብሽሪ አብሽሪ በሏት ማለት ነው። በተለያዩ በራሷም በሁሉም page ኦች ላይ እናመሰግናለን። ሰላማችሁ ብዝት ይበል።